እይታችን ሲጀምር high school ትምህርት ቤት ውስጥ የሚገኙ ሁለት ወንድና ሴቶችን በማሳየት ነው። እሱ ስሙ ሴጂን ሲሆን በመልኩ ቁንጅና የተነሳ በብዙ ሴቶች ተወዳጅ፣ በተቃራኒው እሷ ደግሞ ስሟ አካኔ ብዙም የማታወራና የተረጋጋች፣ ሁሌም ቢሆን ከቤቷ ውጭ ትምህርት ቤት ስትመጣ እንኳን ከፊቷ ላይ ማስክ የማይለያት አይነት ሴት ናት። እቤቷ ውስጥ ከእንጀራ ቤተሰቦቿ ጋር የምትኖር ሲሆን እንጀራ አባቷ ስለሚንከባከባት ሲታይ ጥሩ ሰውም ይመስላል። Elementary ተማሪ እያለች ካጋጠሟት አንዳንድ ክስተቶች በኋላ ከሰዎች ጋር መቀራረብ የማትወድ ቁጥብ አይነት ሴት እንድትሆን ያደረጋት ሲሆን በትምህርት ቤታቸው ውስጥ ግን የክፍላቸው ፕሬዝዳንት ሆና ልትሾም ችላለች። አሁን ላይም ትምህርት ቤት ውስጥ በቅርቡ ሊከናወን የታቀደውን የዳንስ ፕሮግራም አስመልክቶ በብዙ ተማሪዎች ዘንድ ተጽዕኖ የሚፈጥር አንድ ሰውን ተቆጣጣሪ አድርጋ ልትሾም ፈቃደኛ ሰውን እየመረጠች ሲሆን በብዙ ሴቶች ዘንድ ተወዳጅ የሆነውንና ቆንጆውን ሴጂንንም ለመምረጥ አቅዳለች። ታዲያ እኛም አርፍዶና በመስኮቱ በኩል ዘሎ ሲገባ ልብሱ በቀለም ተጨማልቆ ስለነበር በዚሁ አጋጣሚ ሰዓሊና የስዕል ችሎታ እንዳለው እንረዳለን። እሷም ብትሆን እየደጋገመች በፕሮግራሙ ላይ መሪ እንዲሆን ጥያቄ ብታቀርብለትም ከስዕል ፕሮግራሙ ጋር እንደማይመቻችለት በንቀት ተሞልቶ በመናገር ጥያቄዋን ውድቅ ሊያደርግባት ችሏል። እስከ ዛሬ ነው የሚባል ምክንያት ባይኖራቸውም በሁለቱ መካከል ያለው ቀረቤታ ግን የሻከረ ሲሆን ከጥቂት ጊዜያቶች በፊት እንኳን ሲተዋወቁ በድንገት ምክንያቶችን ሳይደረድር እንደምታስጠላውም ነግሯታል። የምትኖርበትን ቤት ማጽዳት ጀምሮ ውስጥ ላይ የሚከናወኑ ብዙ ስራዎችን ሙሉ በሙሉ እሷ የምታከናውን ሲሆን ከትምህርት በኋላ ከማቆያ ታናሽ እህቷን ሳይቀር ታመጣለች። እንጀራ አባቷ አነስ ያለውን ካፌያቸውን የሚቆጣጠር ሲሆን እናቷ ደግሞ በሌላ በኩል የቢሮ ሰራተኛ ናት። እቤት ውስጥ ያሉ ስራዎችን በሙሉ ካጠናቀቀች በኋላ ለትምህርቷ ጊዜ ሰጥታ የምታጠና ሲሆን ድካም ኖሮባት እንቅልፏ ቢመጣ እንኳን ኃላፊነቷን ለመወጣትና ጥናቷን ለማጠናቀቅ እየጻፈችበት በነበረው ብዕር ጣቷን ወግታ እንዲደማ በማድረግ ከእንቅልፏ ለመንቃት ስትሞክርም ይታያል። በቀጣዩም ቀን ጠዋት አርፍዳ ከእንቅልፏ ትነቃና ተቻኩላ ቁርሷን እንኳን ሳትበላ ወደ ትምህርት ቤት ጉዞ ስትጀምር በአጋጣሚ ባስ ውስጥ ከገባች በኋላ ማክሷን እንደረሳችው ትዝ ይላትና ጭንቀቷና የስነ ልቦና ችግሯ ተነስቶባት በመሃረቧ አፏን ብትሸፍንም እየታመመች መታ ግን ከባሱ ስትወርድና እያዞራት በቅጡ እንኳን መመልከት ከብዷት ራሷን ለማረጋጋት እየሞከረች እያለ በአጋጣሚ በዛ በኩል እያለፈ የነበረው ሴጂን ተመልክቷት ይመጣና እንደ ታመመች ገብቶት ሊረዳት ሲሞክር አዲስ ማስክም ገዝቶ አምጥቶ ሲሰጣት ይታያል። ይሄ ክስተትም ሁልጊዜ ትምህርት ቤት ውስጥ ማስክ የምታደርገው ባለባት የስነ ልቦና ችግር እንደሆነ እንዲረዳ አድርጎታል። ጥቂት ደቂቃዎችን ተጉዘው ትምህርት ቤት ከደረሱም በኋላ አብረዋት በዳንስ ፕሮግራም ላይ የሚሳተፉ ተማሪዎችን ለመምረጥ አንድ በአንድ ለሁሉም የክፍሏ ተማሪዎች ጥያቄ ብታቀርብም ሁሉም ይንቋት ስለነበር ግን አንዳቸውም ከቁም ነገር ሳይቆጥሯት ትተዋት ለመዝናናት ከክፍል ሲወጡ ይታያል። እሷም በንዴት ባዶ ክፍል ውስጥ ብቻዋን ሆና በድጋሚ በብዕር እጇን እየወጋች ንዴቷን ለመወጣት ስትሞክር ሴጂን ተመልክቷት ከኋላዋ በመምጣት ያስቆማትና እጆቿን ይዞ እየጎተተ mini media ክፍል ይዟት በመግባት ድምፁን ከፍ አድርጎ ለሁሉም ተማሪዎች በዳንሱ ፕሮግራም ልምምዶችን እንደሚያደርጉና አንዳቸው እንኳን እንዲቀሩ ፍቃድ እንደማይሰጥ በመናገር እንደ ጉልበተኛ የሚማሩበት ክፍል እንዲሰበሰቡ ትዕዛዝ ሲሰጥ አስቀድሞ እሷን እምቢ ብሏት የነበረ ቢሆንም ጉልበተኛውና ተወዳጁ ተማሪ እሱ ስለሆነ ግን ከጥቂት ደቂቃዎች በኋላ ወደ ክፍል ስትገባ ሁሉም እሷ እስክትመጣ ድረስ እየጠበቋት ታያለች። እሱ ራሱ ሳይቀር አስቀድማ ባቀረበችለት ጥያቄ መሰረት ፕሮግራሙን ሊቆጣጠርና ሊመራ ፈቃደኛ ሆኗል። በቀጣዩም ቀን ላይ አካኔ ባዶ ክፍል ተመልክታ ወደ ውስጥ በመግባት ውስጥ ላይ ተደርድረው የተቀመጡትን ስዕሎች እያየች በሰዓሊው ችሎታ እየተገረመችና እየተመሰጠች እያለ ሰዓሊው እራሱ ሴጂን ሆኖ ይገኛል። እየተግባቡና እየተቀራረቡ መጥተው ስለነበር በብዛት ተማሪዎች ወደማያውቁት የፎቁ የላይኛው ክፍል በድብቅ ይዟት ሄድና አንዳንዴ ትምህርቱን የቀጣ ጊዜውን እዚህ እንደሚያሳልፍ ስዕሎቹን ሳይቀር እዚሁ እንደሚስልና ብቻውን ጊዜ ለማሳለፍ ለፈለገ ሰው ቦታው አሪፍ እንደሆነም ነግሯታል። ከዚህም በተጨማሪ ስለ እሷና ስለ ቤተሰቦቿ ጉዳይ እየጠየቃት በውስጧ ደብቃ የያዘችውን ነገር እንድታወጣው ለማድረግ እየሞከረ ሲሆን ከብዙ ጊዜያቶች በፊት እሱም ቢሆን ልክ እንደሷ ደካማና ሰዎችን የሚፈራ እንደነበር ራሱን ለመቀየር ወስኖ ግን እንደተሳካለትና በውስጧ የያዘችውን ጭንቀትም ሆነ ንዴት ተናግራ መውጣት እንዳለባት በመናገር አስቀድማ በሀሳቧ አልስማማ ብላ የነበረ ቢሆንም በተደጋጋሚ እየጨቀጨቃት ግን ንዴት ውስጥ እንድትገባና ሳትፈልገውም ቢሆን ከአንደበቷ እንዲወጣ አድርጎ ትምህርት ቤት ውስጥ ተማሪዎች ሲንቋትም ሆነ እንደ normal ተማሪ ሳይቆጥሯት ሲቀር እንደሚያናድዳት፣ በቤት ውስጥ ሳይቀር እናቷ ብዙ ኃላፊነቶችን እንደምትጭንባት ድምጿን ከፍ አድርጋና እያለቀሰች ስትናገር ይታያል። አስቀድሞ የነገራት ነገር እውነትም ሆኖ አሁን ላይ በጥቂቱም ቢሆን ቀለል ያላት ሲሆን ከሱ ፊት ሳይቀር ጭንብሏን ስታውልቀው ይታያል። ከዚህም ክስተት በኋላ በደበራትና ብቸኝነት በተሰማ ቁጥር እሱ ጋር እየሮጠች በመሄድ ስዕሎችን ሲስል ቁጭ ብላ የምታየው ሲሆን በብዛት ስዕሎቹ ሰማይ እንደሆኑና ምክንያቱንም ስትጠይቀው እዚህ ምድር ላይ ካሉ ቆንጆ ነገሮች በሙሉ ለእሱ ሰማይ አንደኛውና ዋነኛው እንደሆነ በመናገር ከመጠን በላይ ተጠግቷት አፏን የምትሸፍንበት ማስክ ላይ ሳይቀር ፀሐይን ሲስልላት ይታያል። ታዲያ ይህ ቀረቤታቸው እየጨመረ በመምጣቱ ተማሪዎች ሳይቀር ስለ ሁለቱ ማውራት የጀመሩ ሲሆን በአጋጣሚ መጸዳጃ ቤት ስታመራም ሶስት ሴት ተማሪዎች ስለ እሷ መጥፎ ነገሮችን ሲያወሩና እሱ ማለት ተወዳጅና ቆንጆ ወንድ እንደሆነ በተቃራኒው እሷ ማትመጥነውና ተራ ሴት እንደሆነ ሲያወሩ ሰምታ ክፍሏ ከተመለሰች በኋላ በድንገት ጭንቀቷ ተነስቶባት ሳያካ የተባለችውን ጓደኛዋን ጨምሮ ሊረዷት የሞከሩትን ተማሪዎች በሙሉ እየጮኸች ካጠገቧ ስታረቃቸው ይታያል። በተቃራኒው ሴጂን ግን ስለ ህመሟ ስለሚያውቅ አስተማሪዋን አስፈቅዶ ከትምህርት ቤት ይዟት ይወጣና በሳይክል እየተጓዙ ወደ ተዘጋ የህፃናት መጫወቻና መናፈሻ ቦታ ይዟት በመሄድ ቀን ወደ ምሽትነት እስኪቀየር ድረስ አንድ ላይ እየተዝናኑ አጋጣሚውን ተጠቅሞ ከጭንቀቷ እንድትላቀቅ ሲያደርጋት ይታያል። ጭንቀቷ እንዴት እንደጀመራትም ሲጠይቃት elementary ተማሪ እያለች የክፍላቸው ተወዳጅ ሴት ተማሪ ከክፍላቸው ውስጥ ዕቃ ስትሰርቅ ተመልክታት እንደተናገረችባትና በቀጣዩ ቀን ላይ ግን ተወዳጅ ተማሪ በመሆኗ ካለ ጥፋቷ ስርቆቱን ተማሪዎቹ በሙሉ እሷ ላይ እንዳላከኩትና እቤቷ ስትመለስ እንኳን ቤተሰቦቿ ተፋተው ስለጠበቋት ከዛ ጊዜ ጀምሮ ጭንቀቷ እንደጀመራት ትነግረዋለች። እየተነጋገሩ ፀሐይ ስትገባ ተመልክተው ቀኑ የመሸ ሲሆን በድጋሚ አንድ ቀን ፀሐይ ስትወጣ ሳይቀር እንደሚያዩ ቃል ተገባብተው እቤቷ ድረስ ይሸኛታል። ታዲያ ክስተቱን የተመለከተችው ታናሽ እህቷም ፍቅረኛሽ ነው በማለት እየጠራችው እንድታፍር ስታደርጋትና እናቷ ሳትቀር ለመጀመሪያ ጊዜ ካለ ማክስ ውጪ በመውጣቷና እቤቷ ድረስ ወንድ ስለሸኛት እየተቀየረች እንደሆነ በማሰብ ደስተኛ ሆናለች። በቀጣዩም ቀን ላይ ትምህርት ቤት ውስጥ ትላንትና አስቀይማት የነበረችው ጓደኛዋ ሳያካን ይቅርታ የጠየቀች ሲሆን በአጋጣሚ ቢሮ ውስጥ አስተማሪዎች ሳይቀሩ ግልጽ ያልሆነላትና ስለ ሴጂን ግራ የሚያጋቡ አንዳንድ ነገሮችን ሲያወሩም ሰምታለች። እቤት ከተመለሰችም በኋላ ትላንትና እናቷ አተኩራ ሴጂንን ተመልክታው ስለነበር elementary ተማሪ እያለች ክፍል ውስጥ የተነሳቻቸውን ፎቶዎች እያሳየቻት አሁን ላይ ሲያድግ ጸጉር ቀለሙን በመቀየሩ ለማስታወስ ከብዷት እንደነበርና አብረዋት ከተማሩ ተማሪዎች መካከል ሴጂን አንደኛው እንደሆነም በፎቶዎች አሳየቻት። ከዚህም በተጨማሪ በስራዋ የሕክምና ባለሙያ በመሆኗ ከድሮ ጀምሮ በካንሰር በሽታ ታሞ እንደነበርና ሊሞትም ደርሶ እንደነበር ነግራታለች። በቀጣዩም ቀን ላይ ትምህርት ቤት ከሄደች በኋላ ሴጂን መጥቶ ስላልነበር አስተማሪውን ስለ ጉዳዩ ስትጠይቀው አሁን ላይ ከካንሰር በሽታው በጥቂቱም ቢሆን እንዳገገምና አንዳንድ ምርመራዎችን ለማድረግ እንደቀረም ነግሯታል። የሰማችውም ነገር እስከዛሬ በዚህ መልኩ በጭንቀትና በህመም ውስጥ እያለ ከራሱ በላይ እሷን ሊረዳት እየሞከረ እንደነበር እንድትረዳ አድርጓታል። በቀጣዩም ቀን ላይ ወደ ትምህርት ቤት ከመጣ በኋላ ከአስተማሪው ጋር መነጋገር ጀምሮ በሽታው በድጋሚ ሊነሳበትም በዛውም ሊጠፋ እንደሚችል የሚፈጠረው ነገር ስለማይታወቅ ግን የሚያውቁት ሰዎች ጎን መቆየት እንደማይፈልግና ከሀገር ለቆ በመውጣት ትምህርቱን እዛ ሊከታተል እንዳቀደም ነግሮታል። ሁሉንም ተሰናብቶ ትቶ ከመሄዱ በፊትም አስቀድሞ ከአካኔ ጋር ማውራት ይጀምርና elementary ላይ አብሯት ተምሮ እንደነበር፣ ተወዳጇ ተማሪ እቃውን የሰረቀችበት ልጅ ሳይቀር እሱ እንደሆነና በበሽታው አማካኝነት ለራሱ መከላከል ስለማይችል ግን ደካማ እንደነበርና ክስተቱን ባይመለከትም ተማሪዎቹ ግን ሌባ አድርገው የቆጠሩት እሷን በመሆኑ እዚህ ትምህርት ቤት ውስጥ ለመጀመሪያ ጊዜ ሲያገኛት እንደሚጠላት የነገራትም በዛ ምክንያት እንደሆነ እያወቃት ሲመጣ ግን እውነታውን በሙሉ እንደተረዳም ነግሯታል። ትቷት ከመሄዱ በፊትም ለመጨረሻ ጊዜ ስዕሉን ወደሚስልበት ቦታ አንድ ላይ ያመሩና በቀለም እየተጨመላለቁ የማይረሳ አሪፍ ጊዜን ሲያሳልፉና አስቀድሞ ቃል በገባላት መሰረት ምሽት ወደ ቀን እስኪቀየር ድረስ ጠብቀው አብረው ፀሐይ ስትወጣ ሳይቀር ሲመለከቱም ይታያል። እሷም ብትሆን ጠዋት ላይ በቀለም ተጨማልቃ ቤቷ ስታመራና እናቷና ቤተሰቦቿ ማታ ባለመምጣቷ ተጨንቀው እየጠበቋት ስለነበር ደስተኛ ሆና ስታቅፋቸውና አባዬ በማለት እንጀራ አባቷን ለመጀመሪያ ጊዜ ስትጠራውም ይታያል። ከዚህም ክስተት በኋላ 5 ዓመታቶች ተቆጠሩ። ትምህርቷን ጨርሳና ተመርቃ በስራው ዓለም ላይ የምትገኝ ሲሆን ራሷን ለመደበቅ ማስክ ማድረጓንም አቁማ በ confidence ተሞልታለች። እቤቷ እየተመለሰችም እያለ በአጋጣሚ አንድ የስዕል ጋላሪን ታይና ትኩረቷን ሰርቆት ወደ ውስጥ ስትገባ high school ላይ ሴጂን የሳላቸውን ስዕሎች ተቀምጠው ታያለች። እሱም ቢሆን ከኋላዋ በመምጣት ስሟን ሲጠራውና ዞራ ተመልክታው ፊቷ በፈገግታ ሲሞላ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ like እና subscribe ማድረግ አይረሳ። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።